الله والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾች፣ ይህ አቅወም በሚል ወደ እናንተ እየደረሰ ያለ ከቁርአን ጋራ በተያያዘ አንዳንድ አንቀጾችን እያነሳን በአንቀጾች ውስጥ ያለውን የተለያዩ ትምህርቶች የምናጎላበት የምናይበት የሆነ ትምህርት ነው። በዛሬው ቆይታችን የምናየው አንዲት የቁርአን አንቀጽ አለች። ቁርአን ላይ ይች የቁርአን አንቀጽ መልእክቷ ከአንድ በላይ ሶስት አንቀጾች ላይ ይህ መልእክት በጉልህ ሰፍሮ እናገኘዋለን። አላህ ስብሓነሁ ወተዓላ ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ነፍስ የተባለች ነፍስ የተዘራባት ነገር በጠቅላላ ሞትን ቀማሽ ነች ይላል አላህ ስብሓነሁ ወተዓላ። ይህ ቁርአን አንቀጽን የሚያነብሰው እያንዳንዱ ሰው የራሱን መርዶ በራሱ የሚናገርበት ነው። ወደፊት አንድ ቀን የምሞትበት ይህን ዓለም በሞት የምሰናበትበት ቀን አለ ብሎ ስለ ራሱ እንዲያስብና እንዲያስተውል የምታደርገው የቁርአን አንቀጽ ነች። ይህች የቁርአን አንቀጽ ቀደም ሲል እንዳልኩት አንድ ሶስት ቦታዎች በቁርአን ላይ ተደጋግሞ እናገኛለን። ይህም ያሳየን አንድ ሰው ስለ ሞት ማሰብ እንዳለበት፣ ስለ መጪው ዓለም ማሰብና መዘጋጀት እንዳለበት አጽንኦት የሚያሰጥ መልእክት ነው ማለት ነው። ከአንድ በላይ እንግዲህ ቁርአን ላይ ጎልቶ የሚስተዋል መልእክት ነው ማለት ነው። የመጀመሪያው ቁርአን አንቀጽ በሱረቱ በቁርአን ቅደም ተከተል ስናየው ሱረቱ አሊ ዒምራን ላይ ኩሉ ነፍሲን ዛኢቀቱል መውት ይላል። መጀመሪያ አሁን ባልነው መሰረት ሁሉንም ነፍስ ሞትን ቀማሽ ነች ብሎ ከጀመረ በኋላ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሃ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ በማለት ይቀጥላል። አኺራ ላይ ያለውን የስኬት መንገድ ይገልጻል። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የውመል ቂያማ ሙሉ ተደርጎ ምንዳችሁ የሚሰጣችሁ በዛ በዕለተ ትንሳኤ ነው። እንዲሁም ከእሳት ተርፎ እሳት ከመግባት አላህ ሱብሓነሁ ወተዓላ አድኖት ወደ ጀነት የገባ ሰው ትልቁ ስኬት እሱም መሆኑን በዚህኛው አንቀጽ ላይ ይጠቅሳል። በሌላኛው ሱረቱል አንቢያም በተመሳሳይ መልኩ ኩሉ ነፍሲን ብሎ ይጀምራል። ኩሉ ነፍሲን ዛኢቀቱል መውት። ከዛ በኋላ አላህ ሱብሓነሁ ወተዓላ ወነብሉኩም ቢሸሪ ወልኸይሪ ፊትና ወኢለይና ቱርጀዑን። እነዚህ መልእክቶች ስለ ሞት ከተጠቀሰ በኋላ መጨረሻ ላይ የሚመጣው የአኺራን ጉዳይ ነው የሚያነሳው። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በመጥፎም ይሁን በጥሩ ትፈተናላችሁ። መልካም የሚባሉ ነገሮች ራሱ ፈተና ናቸው። እውቀት ፈተና ነው ለሰው ልጅ መልካም ሆኖ ሳለ፣ ገንዘብ ፈተና ነው መልካም ሆኖ ሳለ፣ ልጆች መልካም ናቸው፣ ጸጋ ናቸው፣ ፈተና ናቸው። ኸይር የሚባሉ ነገሮች በራሳቸው ፈተና ናቸው። ሸር የሆነው ደግሞ ግልጽ ነው። ጉዳት በሆነ ሸር በሆነ ነገር የሰው ልጅ ይፈተናል፣ ሰብሩን ይታያል። ከዛ በኋላ መጨረሻው ወደ አላህ መሆኑን ይጠቁማል። ወኢለይና ቱርጀዑን፣ ወደኛ ተመላሾች ናችሁ ትመለሳላችሁ በማለት ይገልጻል ማለት ነው። ሌላኛው ሶስተኛው ቁርአን አንቀጽ ስለ ሞት የሰው ነፍስ ሁሉ ነፍስ ሞትን ቀማሽ ነች ብሎ የሚጀምረው የቁርአን አንቀጽ በሱረቱል አንከቡት ላይ ይገኛል። አንቀጽ ቁጥር 57 ላይ በተመሳሳይ መልኩ ثم إلينا ترجعون ነው የሚለው። አሁንም ስለ ሞት ከተናገረ በኋላ ከሞት በኋላ ህይወት የሚጀምርበት ሁኔታ እንድናስተውልና ሐቂቃ ወሳኝ የሆነ ህይወት ከሞት በኋላ አለ የሚለውን ለማስታወስ ወኢለይና ቱርጀዑን ثم إلينا ترجعون፣ ከዛ በኋላ ወደኛ ተመላሾች ናችሁ በማለት አላህ ሱብሓነሁ ወተዓላ ይገልጻል ማለት ነው። በዋናነት ከነዚህ ሶስት የቁርአን አንቀጾች መካከል አንዱን መርጠን ስናስተውል፣ እርግጥ ሶስቱም መጀመሪያቸው ላይ ያላቸው መልእክት አንድ ነው። በሱረቱል አንከቡት ላይ ያለውን ስንመለከት መጨረሻ ላይ የመጣውን አላህ ሱብሓነሁ ወተዓላ በአንቀጾቹ ቅደም ተከተል በስተፊት ላይ አማኞችን የሚያናግርበት መልእክት ነው። ስለ አማኞች አላህ ሱብሓነሁ ወተዓላ ሲገልጽ በተለይ እነዚህ አማኞች የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ የነበሩ ነበሩና هاجروا من أرض الشرك፣ ሽርክ የነበረበት من أرض الشرك ከአላህ ውጪ ሰዎች የሚገዙበትንና የመካ ሁኔታ በበፊቱ ሁኔታ ይታወቃል። ሰዎች ጣዖትን የተለያየ ነገር ከአላህ ውጪ ይገዛሉ፣ ያሻርካሉና ያንን ትተው ወደ መዲና ወደ ተሰደዱበት ሀገር إلى أرض الإسلام المدينة የኢስላም ሀገር ወደ ሆነችው ወደ መዲና ሲሰደዱ ያላቸውን ሁኔታ የሚገልጽ የቁርአን አንቀጽ ነው። ስለዚህ ምን እያላቸው ነው? فإن أرض الله የአላህ ስብሓነሁ ወተዓላ ምድር ሰፊ ነው፣ ምድሬ ሰፊ ነው ይላል አላህ ስብሓነሁ ወተዓላ። መካን አላህ ስብሓነሁ ወተዓላ እንድትገዙ ስላልተመቻችሁ ጣዖት አጋሪያን እናንተ እምነታችሁን በደንብ practice እንዳታረጉ ከከለከሏችሁ የኔ ምድር ደግሞ ሰፊ ነው፣ ተንቀሳቅሳችሁ የተመቻችሁ ቦታ ላይ ዒባዳን አድርጉ፣ ከውኑ። እንዲሁም እኔም በመገዛት ላይ ሰብር አድርጉ። وأخلصوا طاعتي፣ እኔን ስትገዙ ንጹህ አድርጋችሁ በብቸኝነት ተገዙ። ይህ ከመሆኑ ጋር እናንተ ሟቾች መሆናችሁንም አስታውሱ። የትም ቦታ ብትሄዱ ችግር ይደርስብናል ብላችሁ ብታስቡ ሞት ከሆነ ደግሞ የትም ቦታ ይደርስባችኋል። ስለተሰደዳችሁ ሞት አይመጣም። ስለ ሞት መምጣቱ ወይም አለመምጣቱ አይወሰንም። ሀገራችሁም ላይ ብትቀመጡ፣ ቤታችሁን ዘግታችሁ ብትቀመጡ ሞት የሚባለው ነገር አይመጣም ማለት አይደለም። በሌላ አንቀጽ ላይ አላህ سبحانه وتعالى ولو كنتم في بروج مشيدة፣ እንደው በግንባታ ደረጃ በመጠበቅ ደረጃ በጣም ትላልቅ የሆኑ ግንባታዎች ውስጥ፣ ህንፃዎች ውስጥ ብትቀመጡ ራሱ ሞት ከመምጣት ወደ ኋላ አይልም፣ ጊዜው ከደረሰ ሰው ማለት ነው። ስለዚህ أينما كنتم يدرككم الموت፣ ለሂጅራም ወጥታችሁም አልወጣችሁም እናንተ ላይ ሞት ከመድረስ ወደ ኋላ አይልም። ሞት ከመጣ በኋላ ደግሞ ወደ አላህ መመለስ እንዳለ አላህ سبحانه وتعالى ይገልጻል ማለት ነው። ስለዚህ አላህን በመገዛት ላይ ሁሉ ሞት በመጣ ሰዓት ደግሞ በዛ በጥሩ ሁኔታችሁ ላይ አላህን سبحانه وتعالى ትገናኙታላችሁ ማለት ነው። لا بد للموت ማለት ለሞት ቀሪ ነገር የለውም። የፈለገ የሰው ልጅ መስማት ቢጠላ፣ አንዳንድ ሰው ስለ ሞት አናውሳ በቃ ይጨንቀኛል የሚል ሰው አለ። ወደድክም አልወደድክም፣ ስለ ሞት ተወራም አልተወራም ሞት መምጣቱ አይቀሬ ነው ማለት ነው። فإن تفرونه ይላል በሌላ የቁርአን አንቀጽ ላይ፣ ይሄ ሞት ትፈሩታላችሁ፣ ትሸሹታላችሁ። ሰው ላለመሞት እኮ ነው የሚሸሸው አይደለ? ብዙ ሽሽት ይኖራል። ግን فإنه ملاقيكم፣ ይሄ ሞት የሚባለው ነገር አንድ ቀን መጥቶ ይደርስባችኋል ማለት ነው። ስለዚህ فمن كان مطيعا له جازاه أفضل الجزاء፣ በአላህም በመገዛት ላይ አላህን በመታዘዝ ላይ የቆየ ሰው ካለ በዛ መሰረት አላህን ሲገናኝ ከሞት በኋላ ይመነደዋል የሚለውን ሀሳብ የሚያሳይ ነው። ይሄ ብቻ አይደለም። አላህ سبحانه وتعالى ስለ ሞት ከነገራቸው በኋላ መልካም ሆናችሁ ጥሩ ሰርታችሁ አላህን ከተገናኛችሁ ደግሞ የምታገኙት ምንዳ ምንድን ነው የሚለውን ቀጣይ አንቀጽ ላይ አላህ سبحانه وتعالى والذين آمنوا وعملوا الصالحات በማለት የሚሰጣቸው ምንዳ አላህ سبحانه وتعالى ዘርዝሮላቸዋል ማለት ነው። ስለዚህ እንደው እንደ አጠቃላይ ሞት የሚባለው ነገር እያንዳንዱ ሰው ነፍስ የተባለ ሁሉ የሚቀምሰው ወይም የሚጠጣው ጽዋ ነው ማለት ነው። ሁሉም ሰው ሞትን ያገኛል። الموت هو الكأس الذي سيشرب منه الجميع፣ ሁሉም ሰው የሚጠጣው የሚጎነጨው ነገር ነው ማለት ነው። ሁሉም ሰው ስንል አማኝ የሆነ ሰው መልካም የሚሆን ይሞታል። አልፋጅር በደለኛ አመፀኛም የሆነ ሰው ይሞታል። ጣጊያ የምንለው አካል በጣም ድንበርን ያለፈ አመፀኛ ሰው እንደ ፊርዓውን እንደ ፈርዖን አመፀኛ ከኔ በላይ ያለ ሰው የለም ያለ አካል የለም እኮ አይደል? አነ ረብኩም ልአዕላ ነው ያለው እኮ፣ እኔ ትልቁ ጌታችሁ እኔን ተገዙኝ፣ እኔ ነኝ ዋና አካላችሁ ያለ አካል ሞትን ቀምሷል። በተመሳሳይ ትላልቅ የሚባሉ አንቢያዎች ነቢዮች ራሱ ምንን ቀምሰዋል? ሞትን ቀምሰዋል። ከሞት የሚሸሽበት ሁኔታ የለም። ጂኖችም መላይኮችም ወለይሰ ገይሩላህ ከአላህ ስብሓነሁ ወተዓላ ውጪ የሚቀር በህይወት የሚቀር አካል የለም ማለት ሁሉም ሞትን ቀማሽ ነው። ይህን ስንል ግን ሞት ኒሃየቱል ሒካያ የሚመስላቸው ሰዎች አሉ። ኒሃየቱል ሒካያ ማለት የወሬዎች፣ የመዝገቦች፣ የድርጊቶች፣ የክንዋኔዎች ሁሉ ማገባደጃ አይደለም ሞት፣ በል እንደው መጀመሪያ ነው ማለት ነው። በሞት ተጠናቀቀ ይባላል የአንድ ሰው ህይወት አይደለ? እረፍት አገኘ ይላሉ አንዳንድ ሰዎችም፣ አረፈ ይላሉ። መች መታረፍ አለ? ከሞት በኋላ አህሉ ወይም መኖሪያውና መዳረሻ አይታወቅም አንድ ሰው አይደለ? ስለዚህ የነገሮች ሁሉ መጀመሪያ ብለን ማሰብ ያለብን ከሞት በኋላ ያለው ህይወት ነው ማለት ነው። አለል ዓክስ ተማመን ሰዎች ተቃራኒ አድርገው ወይም ደግሞ ፍጻሜው አድርገው ይቆጥሩታል ሞትን። ፍጻሜው ሳይሆን ሞት ጅማሬው ነው። እንደውም ለምን እቺ ህይወት ትርዘምም ወይም ትጠርም መጠናቀቁ አይቀርም። የዱንያ ህይወት ማለት አይደለም የግለሰብ ህይወት፣ ዱንያ ራሷ መዋቀት ነች፣ የተገደበች ነች። ከተገደበ በኋላ የሚመጣው ረጅሙና መጠናቀቂያ የሌለው ዘውታሪው ዘላለማዊ ዓለም አኼራ የሚባል አለ። የአኼራ ጅማሬው ደግሞ ሞት መሆኑን የሚያሳይ ነው። ለዛ ሲባል ወከፋ ቢልመውት ዋዒዛ፣ እንደ ሞት መካሪ የለም ተብሎ ትልቁ መካሪያችን ሞት ነው። ሰው ሞትን ሲያስታውስ ብዙ ነገሮች ከመጥፎ ነገሮች ይቆጠባል፣ ኸይርን መልካምን ወደ መስራት ይጋበዛል። ለዛም ነው ነቢዩ ሰለላሁ ዐለይሂ ወሰለም እንደው መቃብሮችን ሄዳችሁ ጎብኙ፣ ዙሩል ቁቡር ፈኢነሃ ቱዘኪሩኩም ልአኺራ ብለዋል።
ይሄ መቃብር ስፍራዎችን ሄዳችሁ ጎብኙ፣ አልፎ አልፎ እዩ። ለምን? የመጪውን ህይወት አኺራን በደንብ በጉልህ ሁኔታ ያስታውሳችኋል በማለት ነቢ ሰለላሁ ዐለይሂ ወሰለም ሞትን በጣም አጽንኦት ሰጥተን በህይወታችን ላይ እንድናስታውስና እንድናስተውል አላህ ስብሓነሁ ወተዓላ በእነዚህ ሶስት የቁርአን አንቀጾች አሳስቦናል። ነቢዩም ሰለላሁ ዐለይሂ ወሰለም ሞትን እንድናስታውስ ገልጸውልናል። አላህ ስብሓነሁ ወተዓላ ፍጻሜያችንን በጣም ያማረና ኺታማችንን መልካም የሆነ ያድርግልን። ነስአሉላህ ቢመኒሂ ወከረሚሂ አን ዩሕሲነ ኺታመና إنه ولي ذلك والقادر عليه። والسلام عليكم